አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር የጥርስ brace ለማሳሰር ወይም ደግሞ ለማሰራት ምን ምን አይነት ጥንቃቄዎችን ቅድመ ዝግጅት ማድረግ አለብን፣ እንዲሁም ደግሞ የጥርስ brace ማሰራት ያለባቸው ሰዎች እነማን ናቸው? ለምን ምን እንግዲህ ከውበት በተጨማሪ ማለት ነው፣ ውበትን ለመጠበቅ በተጨማሪ ለምን ምን አይነት ሰዎች ሊታዘዝ ይችላል የጥርስ brace ማሳሰር ማለት ነው። እሱን እነግራችኋለሁ። እንዲሁም ደግሞ የጥርስ brace ማሰራት የሌለባቸው ወይም ደግሞ የተከለከሉ ጥንቃቄ ማድረግ ያለባቸው ሰዎች እነማን ናቸው የሚለው እነግራችኋለሁ። እንዲሁም ደግሞ የጥርስ brace አይነቶች አሉ። ወደ አምስት የሚጠጉ የጥርስ actually ቴክኖሎጂያቸው ነው እንጂ የሚሰሩበት material ወይ ብረት ወይ ሴራሚክ ወይ ፕላስቲክ ነው የሚሆነው። ስለዚህ እነዚህን በአምስት group ከፍዬ በቀላሉ ጥቅማቸውንም ጉዳታቸውን፣ የትኛው የተሻለ ነው፣ የትኛው ከዋጋም አንጻር ከውጤታማነቱ አንጻር ምን ምን ይመስላል የሚለውን ባጭሩ ነግራችኋለሁ። ከዛ በተጨማሪ ደግሞ ጥንቃቄ ማድረግ አለብን። እንግዲህ የጥርስ brace ካሳሰርን በኋላ ምን ሊሆን ይችላል፣ ከተፈታ በኋላ ለራሱ ማለት ነው። ከተፈታም በኋላ ጥንቃቄዎች ይቀጥላሉ ማለት ነው። ለተወሰነ ወራት፣ ዓመታት ሊሆን ይችላል። እነሱ ምንድን ናቸው የሚለውን ባጭሩ ለመግለጽ ሞክራለሁ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። እንዲሁም ደግሞ መረጃውን ብዙ ሰዎች ይፈልጉታል። Like፣ share ማድረጋችሁን አትርሱ። እንዲሁም ለቻናሌ አዲስ ከሆናችሁ subscribe በማድረግ እኔ የምለቃቸውን እነዚህ አይነት ነፃ የሆኑ መረጃዎችን ማግኘት ትችላላችሁ። ጥያቄዎች ካሏችሁ አሁንም comment ላይ ማስፈር አትርሱ። እኔ ቪዲዮ አዘጋጅላችኋለሁ ማለት ነው። አሁን ቀጥታ ወደ ጉዳያችን ነው የምንገባው። የጥርስ brace እንግዲህ ለተለያየ ነገር ሊታሰር ይችላል ማለት ነው። እንግዲህ በዋናነት ብዙዎቻችን ለውበት ብለን ልናስብ እንችላለን፣ እኛ የሚመስለን ማለት ነው። ነገር ግን ከዛ በዘለለ በርካታ የጥርስ brace እንድናስር የሚያስገድዱን ሁኔታዎች አሉ። አንደኛው በተለይ ፍንጭት ጥርስ የምንለው ማለት ነው። ክፍተት ያለባቸው የተራራቀ displaced የሆነ space ያለው ጥርስ ካለን ፍንጭት ላለብን ሰዎች ይሄ ነገር recommend ይደረጋል ማለት ነው። ለጤናም ጥሩ ስላልሆነ ቢሰሩ ጥሩ ነው። ሁለተኛ ለተደራረበ ጥርስ ያላቸው ሰዎችም ይሄን ነገር እንዲሰሩ፣ ይሄ crowded የሆነ ጥርስ ያላቸው ለንጽህናም ለሁሉም ነገር አመቺ ስላልሆነ የተደራረበ ጥርስ ያላቸው፣ overbite የምንለው አለ ደግሞ የላይኛው ጥርስ ወደ ዳር ሲወጣ ማለት ከታችኛው አንጻር የላይኛው ጥርስ ወደ ውጭ ሲወጣ፣ እንዲሁም ደግሞ underbite የምንለው ደግሞ የታችኛው ጥርስ ከላይኛው አንጻር ወደ ውጭ ሲወጣ ማለት ነው። ለዚህም ሊታዘዝ ይችላል። ሌላው cross bite ነው የምንለው። Cross bite የምንለው ደግሞ የላይኛው ጥርሳችን በታችኛው ጥርስ የውስጠኛው ክፍል ላይ ወደ ታች ዘልቆ ሲገባና የታችኛውን ድዳችንን ጉዳት ሲያደርስበት crooked teeth ወይም ደግሞ cross bite እንለዋለን ማለት ነው። ስብጥር ጥርስ ማለት ነው። ሌላኛው overjet እንለዋለን ደግሞ ይሄ የገጠጠ ጥርስ ያላቸው ሰዎች ማለት ነው። የላይኛው በጣም ወደ ውጭ የወጣ ጥርስ ያላቸው ሰዎች ለዚህ ለጥርስ brace ለማሰራት candidate ናቸው ማለት ነው። ሌላኛው open bite የምንለው ነው። እንግዲህ በተለያየ ምክንያት የላይኛውና የታችኛው ጥርሳችን ሳይገጣጠም ዝም ብሎ ሊቆይ ይችላል ማለት ነው። ይሄ open bite እንለዋለን። ለማነካካት እንኳ ብንሞክር አይነካካም ማለት ነው። የላይኛውና የታችኛው ጥርሳችን ይሄ open bite እንለዋለን። እንግዲህ ለሌላም እንግዲህ ከዚህ በተጨማሪ ለንጽህና ብለንም ጥርሳችንን ለምሳሌ space ኡ ስፋት ካለው፣ የተደራረበ ከሆነ፣ የአቀማመጥ ችግር ካለበት ለንጽህና አስቸጋሪ ነው የሚሆነው። ለቆሻሻ መጠራቀሚያ ምቹ ይሆናል፣ ለኢንፌክሽን ያጋልጠናል። ያ ደግሞ ጥሩ አይደለም። ለዚህ ብለን ነው ማለት ነው በዋናነት ዓላማችን መሆን ያለበት ይሄ ነው። ከዛ በተጨማሪ ለምግብ እንሽርሽሪትም ያግዛል። አፋችን ላይ 30 20% የሚሆነው የምግብ እንሽርሽሪት ይካሄዳል። ስለዚህ ምግብ በደንብ ካልተፈጨ ለምግብ እንሽርሽሪት መሰናክል ይሆናል ማለት ነው። ስለዚህ ለምግብ እንሽርሽሪትም ያግዛል። Plus ንግግርንም ኮልታፋ እንድንሆን የድምጻችን በትክክል እንዳይወጣም አስተዋጽኦ ያደርጋል። በተለይ የድድ ችግር ካለብን፣ የጥርስ አቀማመጥ ችግር ካለብን ለእነዚህ አይነት ሁኔታዎች ተብሎ ነው እንጂ በዋናነት ለውበት ብለን ተጨንቀን መሆን የለበትም ማለት ነው። ለጤናችን ነው። እንግዲህ በዋናነት በዘር ምክንያት እነዚህ ነገሮች ይከሰታሉ። በዘር ከቤተሰብ ጋር በተገናኘ፣ ከዛ በተጨማሪ ደግሞ መጥፎ የሆኑ እንትኖች አመጋገብ ሊሆን ይችላል። መጥፎ ልማዶች በተለይ በልጅነታችን ጥንቃቄ ካልተደረገ ህፃናት እጃቸውን የሚበሉ ከሆነ፣ ጡጦ ለረዥም ሰዓት የሚጠቀሙ ከሆነ፣ እስክሪብቶ በአፋችን እጃችን ጥፍራችን የምንበላ ከሆነ የዚህን የጥርሳችን አወቃቀር ልንቀይረው እንችላለን ማለት ነው። ስለዚህ እነዚህ ዋና ዋና ምክንያቶች ናቸው። Indication ም ናቸው ማለት ነው ለመሰራት። ሌላኛው መሰራት የሌለባቸው ሰዎች ወይም ደግሞ መጠንቀቅ ያለባቸው እነማን ናቸው? ለምሳሌ የተቦረቦረ ጥርስ ወይም ደግሞ cavity ያላቸው፣ decay የበሰበሰ ጥርስ ያላቸው ሰዎች መጀመሪያ ያንን ነገር ሳይታከሙ መሰራቱ ከጥቅሙ ጉዳቱ ነው የሚያመዝነው። ስለዚህ እነዚህ ማስወገድ አለባቸው የተቦረቦረ ጥርስ ያላችሁ ማለት ነው። ሌላው ደግሞ የወለቀ ጥርስ በብዛት ካላችሁ ማለት ነው። Almost ጥርሳችሁ በጣም ብዙ ቦታ ላይ ከኋላም ከፊትም ሊሆን ይችላል፣ መንጋጋ ላይ ሊሆን ይችላል፣ ከፊት ላይ ብዙ የወለቀ ወይም ደግሞ የተሰበረ ሊሆን ይችላል፣ የተሰነጠቀ ጥርስ ሊሆን ይችላል። እነዚህ medically የጥርስ ሐኪሙ ማከም አለበት መጀመሪያ። በተለይ ብዙ የወለቀ ጥርስ ካላችሁ አይመከርም ማለት ነው። በጣም complication ነው የሚበዛው እንጂ ምንም ጥቅም የለውም ማለት ነው። ነገር ግን አንድ ሁለት ሶስት ጥርስ ከሆነ ግን ምናልባት ሊካካስ ይችላል ማለት ነው። ሊካካስ ይችላል ማለት ነው። ሌላው gingivitis ነው፣ ኢንፌክሽን፣ በተለይ የድድ infection periodontitis የምንለዋል፣ የድድ መሳሳት እንዲሁም ደግሞ ኢንፌክሽን የቆየ የጥርስ ህመም ካለብን ያባብሰዋል እንጂ brace ብናሰራው ብናሳስረው ጥቅም የለውም። ሌላው ደግሞ short root canal ያላቸው ወይም ደግሞ የተደራረበ ጥርስ ሆኖ አንዳንድ ደግሞ አጭር፣ አንደኛው ረዥም አንደኛው አጭር የሆነ ጥርስ ያላቸው ሰዎች የተዘበራረቀ ማለት ነው። በጣም አስቸጋሪ ነው ይሄ፣ extraction የሚያስፈልገዋል ማለት ነው። ስለዚህ ይሄኛውን complication ስለሚያመጣ አጭር ጥርስ ያላቸው አይመከርም።
ከዛ በተጨማሪ ደግሞ ከጤና አንጻር ለምሳሌ እርጉዝ የሆኑ ሰዎች፣ የሚያጠቡ ሰዎች፣ በሽታ የመከላከል አቅማቸው ደካማ የሆኑ ሰዎች፣ እንዲሁም ደግሞ መድኃኒት የሚወስዱ ሰዎች መጀመሪያ ቅድሚያ ለጤናቸው ለልጃቸው ቅድሚያ መስጠት አለባቸው። ምክንያቱም የጥርስ brace ስናሰራ አመጋገባችን በከፍተኛ ሁኔታ restricted ይሆናል፣ ይገደባል። ለመመገብ ያስቸግረናል። የፈለግነው መመገብ አንችልም። የሚከለከሉ ምግቦችም ስላሉ አደገኛ ነው ማለት። ስለዚህ እርጉዝ የሆናችሁ፣ የሚያጠቡ፣ እንደዚህ እንደዚህ የህመም ችግር ያለባችሁ፣ ምግብ በትክክል የማትመገቡ ሰዎች ይሄንን ማሰራት የለባችሁ። መጀመሪያ መቅደም ያለባችሁ ጤናችሁና እርግዝናው ነው ማለት ነው። ሌላው ደግሞ ህፃናት ከ7 ዓመትና ከዛ በታች የሆኑ ልጆች ለህግ ተገዥ ስለማይሆኑ፣ ዲሲፕሊን ስለማይይዙ brace ቢያሰሩ ያው ወጪ ካልሆነ በቀር ያው ብክነት ነው የሚሆነው። ለልጆቹ ህግና ደንብ አይከተሉልንም፣ አስቸጋሪ ነው የሚሆነው። ስለዚህ ህጻናቶች ከ7 ዓመት በታች አይመከርም። ነገር ግን ከ8 ዓመት በላይ ያሉ ልጆች እስከ 20 ዓመት ያሉት እንደውም በጣም አሪፍ የሚባለው time፣ አሪፍ የሚባለው ጥርሳቸውም ሰውነታቸውም እድገት ላይ ስለሚሆን በቀላሉ ችግር ካለ እንደዚህ የነገርኳችሁን shape ለማድረግ ለማስተካከል ይሆናል። ቀላል ነው ማለት ነው። እስከ 20 ዓመት፣ በተለይ ከ8 ዓመት እስከ 15 ዓመት ያለው በጣም ፈጣን የሆነ ለውጥ ያያሉ ማለት ነው brace ቢሰሩ። እንግዲህ brace በብዛት ከ1 ዓመት እስከ 3 ዓመት ሊፈጅ ይችላል። Actually duration ኑ ማለት ነው። ከ1 ዓመት እስከ 3 ዓመት። ይህ እንግዲህ የሚወሰነው በብዛት በእድሜ ነው። እድሜ እንደነገርኳችሁ በተለይ እድሜያቸው ከ8 ዓመት እስከ 14 ዓመት እስከ 15 ዓመት ያሉ ልጆች በጣም ፈጣን ለውጥ፣ እስከ 20 ዓመት ያሉ ፈጣን ለውጥ ያያሉ። ከዛ በላይ እድሜያችን ደግሞ 30፣ 40፣ 50 ሲሆን ደግሞ ፈጣን ለውጥ ላናመጣ እንችላለን ማለት ነው። ማምጣት እንችላለን ግን እንደ ልጅነቱ አይሆንም ማለት ነው። ሌላው ደግሞ እንደ case ኡ ውስብስብነት ጊዜው ሊረዝምም ሊያጥርም ይችላል ማለት ነው። Case ኡ ለምሳሌ ቀላል የሆኑ የጥርስ ችግሮች ከሆኑ በወራትም በ6 ወርም በአንድ ዓመትም ሊያበቃልን ይችላል። ከዛ ውጭ ውስብስብ ከሆነ እስከ 3 ዓመት እስከ 4 ዓመት ይፈጃል። ሌላው ደግሞ ዲሲፕሊናችን ነው ዋናው ዲሲፕሊን ለህግ ተገዥነታችን፣ አጸዳዳችን ሊሆን ይችላል፣ አመጋገባችን፣ የተለያዩ ህግና ደንቦች የምናከብርም ከሆነ ቶሎ ለውጥ እናገኛለን ማለት ነው። ስለዚህ እነዚህ ዋናውን ነገር ካልኳችሁ መግቢያ፣ አሁን ደግሞ ቅድመ ዝግጅት ነው። አሁን እንግዲህ brace ለማሰራት ወስነናል፣ ችግር የለብንም። እንዲሁም ደግሞ indication መታዘዝ አለበት ተብለን certify ተደርገን በጥርስ ሐኪሙ ወደ ዝግጅት ላይ ስንሄድ መጀመሪያ ማድረግ ያለብን ምንድን ነው? በተለይ ከማሰራታችን ቀደም ብለን ማለት ነው ጥርሳችንን ማጽዳት አለብን በትክክል ማለት ነው። በተለይ የጥርስ መበለዝ ወይም ደግሞ ይሄ dental plaque የምንለው ወይም tartar የምንለውን መወገድ አለበት ወይም ደግሞ የጥርስ እጥበት ማካሄድ አለብን ማለት ነው። እዛው የጥርስ ሐኪም ቤት ሂደን መጀመሪያ ጥርሳችን መታጠብ አለበት ማለት ነው። በተለይ የበለዘ ጥርስ ካለን brace በዛ ላይ ከተሰራ ኢንፌክሽን የመፍጠር፣ ጥርሳችን የመበስበስ፣ ለድድ ህመም እንዳረጋለን። ስለዚህ ጥርሳችን መጀመሪያ ንጹህ መሆን አለበት ማለት ነው፣ ቀድሞ ማለት ነው። ይሄ የመጀመሪያው step ነው። የሁለተኛው ደግሞ ፈሳሽ፣ በቂ ፈሳሽ መውሰድ አለብን። በተለይ ለመሰራት አንድ ቀን ሲቀረው ሊሆን ይችላል፣ የሆነ ሰዓት ሲቀረው፣ የተወሰነ ሰዓት ሲቀረው በቂ ፈሳሽ ውሃ መጠጣት አለብን። ምክንያቱም ምራቃችንን በማሽን እንዲደርቅ ወይም ደግሞ እንዲመጠጥ ያደርጉታል እና ያ ደግሞ አፋችን አካባቢ ላይ የውሃ እጥረት፣ ድርቀት ሰውነታችን ውስጥ እንዲኖር ያደርጋል። ምራቃችን በከፍተኛ ሁኔታ ስለሚያስወግዱት ማለት ነው ሲሰሩ እና አፋችን እንዳይደርቅ፣ ከንፈራችን እንዳይሰነጠቅ ቅድሚያ ውሃ በደንብ መጠጣት አለብን ማለት ነው ለመሰራት ስንሄድ። ሌላው የከንፈር ማለስለሻ ወይም ደግሞ chapstick መቀባት አለብን ማለት ነው። ይሄ ደግሞ ለምንድን ነው? በተለይ ሲሰሩ ማለት ነው እንግዲህ brace ለማሰራት procedure ሲጀምሩ ድዳችሁንና ይህን ከንፈራችሁን በጣም በማሽን በጣም ይለጥጡታል ማለት ነው፣ በከፍተኛ ሁኔታ እንዲመቻቸው ለማሰር። በዛ ጊዜ ከንፈራችሁ ከመጠን በላይ ስለሚለጠጥ ሊሰነጠቅ ይችላል፣ ሊደርቅ ይችላል ማለት ነው። ስለዚህ ያንን ለመከላከል ቀድማችሁ chapstick ከንፈራችሁን የሆነ ቅባት ነገር መቀባት አለባችሁ ማለት ነው፣ ግዴታ ነው። ሌላው ቀድማችሁ ደግሞ ለመሰራት ከመሄዳችሁ በፊት 1 ሰዓት 2 ሰዓት ሊሆን ይችላል ቀድማችሁ ማስታገሻ ብትወስዱ፣ ፓራሲታሞል ሊሆን ይችላል፣ ibuprofen ሊሆን ይችላል። የህመም ማስታገሻ ቀደም ብላችሁ ብትወስዱ ስቃዩን ይቀንስላችኋል። ወዲያውኑ ከተሰራችሁ በኋላ ህመም አይኖራችሁም ማለት ነው። ቀደም ብላችሁ ማስታገሻ መውሰድ ትችላላችሁ። ሌላው ለአመጋገብ ትኩረት መስጠት አለብን ማለት ነው። ማዘጋጀት አለብን። በተለይ የጥርስ brace ከተሰራን በኋላ ባሉት 2-3 ቀናት፣ የመጀመሪያዎቹ 2-3 ቀናት ምግብ መብላት ልንቸገር እንችላለን። ስለዚህ ቀድመን ወደኋላ ላይ ምን ምን አይነት መመገብ አለባችሁ፣ ምን ምን መመገብ የለባችሁም የሚለውን እነግራችኋለሁ። ቀደም ብላችሁ መመገብ ያለባችሁ ምግቦች ማዘጋጀት አለባችሁ። አለበለዚያ brace ተሰርታችሁ ቤት ሄዳችሁ እንደገና ምን አይነት ምግብ ልመገብ ብላችሁ ራሳችሁ ማጨናነቅ፣ ሌላ ሰው ማጨናነቅ የለባችሁም። ቀደም ብላችሁ ምግብ ማዘጋጀት አለባችሁ ማለት ነው። የተፈቀዱ ምግቦችን ወደኋላ ላይ እነግራችኋለሁ። ምክንያቱም አመጋገብ ላይ በትክክል ካልተጠነቀቅን ለእጥረት እንዳረጋለን። ስለዚህ ለጥርሳችን ብለን ደግሞ ጤናችንን አደጋ ላይ መጣል የለብንም ማለት ነው። ስለዚህ ይሄ አንደኛው ዝግጅት ነው ማለት ነው። አሁን ቀጥታ ወደ አይነቶቹ ነው የምሄደው። የመጀመሪያው የብረት brace ይባላል ወይም ደግሞ metal brace ይባላል። ይህንኛው እንግዲህ በብዛት ብረት ስንል እንግዲህ አንድ ብቻ ብረት ላይሆን ይችላል። ቅይጥ ብረት ነው በብዛት የሚጠቀሙት ማለት ነው። ብረቶቹ ምን መሆን አለባቸው? Stainless steel ወይ መሆን አለበት፣ nickel መሆን አለበት፣ ወይ titanium፣ gold፣ ወርቅ ሊሆን ይችላል፣ chromium፣ cobalt፣ እነዚህ እነዚህ ናቸው መሆን ያለባቸው። እነዚህ ተጣጣፊ የሆኑና ለጤናችን ከፍተኛ ጉዳት የማያደርሱ ብረቶች፣ የእነዚህ ብረቶች ቅይጥ መሆን አለበት ማለት ነው። Actually እንግዲህ ስለ brace ኦች እያንዳንዳቸው የሚያስፈልጉ material ኦች አሉ።
ስማቸውን እንግዲህ በየመሃሉ ስጠቅስ እንዳይደናገራችሁ የጥርስ brace ስናሰራ የሚያስፈልጉ material ኦችን ቀደም ብዬ ልንገራችሁ። የመጀመሪያው metal band ይባላል። Metal band የምንለው እንግዲህ እዚህ መጨረሻው መንጋጋችንና መንጋጋችን ላይ የሚተከል ብረት ነው፣ እንደ መወጠሪያ ማለት ነው። ሽቦዎቹን የሚያገናኙበት መጨረሻ ላይ ድዳችን ላይ የሚተከሉ ብረቶች አሉ። እነዛ metal band እንላቸዋለን። ሌላው ደግሞ bracket የምንለው ነው። Bracket የምንለው ደግሞ እያንዳንዱ ጥርሳችን ላይ የሚተከሉ ብረቶች ናቸው ማለት ነው። እያንዳንዱ ሁሉም ጥርሶች 32 ጥርስ ካለን እነሱ ሁሉም ላይ ማለት ነው የሚተከሉ ብረቶች ናቸው። እነዛ የሚተከሉት ብረቶች የሚጣበቁት በምንድን ነው? በ gelatin ነው። Gelatin ወይም ደግሞ glue የምንለው ማጣበቂያ ፈሳሽ አለ ማለት ነው። በከፍተኛ ሁኔታ ጠንካራ ነው። በደንብ አድርጎ bracket ኡን ከጥርሳችን ላይ ማጣበቂያ አለ ማለት ነው። ሌላው ደግሞ ሽቦ አለ። ሽቦ ደግሞ የምንለው bracket ኦቹን የምናገናኝበት ከመንጋጋችን እስከ መንጋጋችን ድረስ የሚሄድ ረዥም ሽቦ በ bracket ኦቹ የሚያልፍ ማለት ነው አለ፣ ሽቦ አለ። ሌላው elastic ligature አለ የምንለው። Elastic ligature ማለት ደግሞ ሽቦዎቹንና bracket ኦቹን የምናስርበት ማለት ነው። ፕላስቲክ ሊሆኑ ይችላሉ፣ ብረት ሊሆኑ ይችላሉ ማለት ነው። ማሰሪያዎች አሉ። ሌላኛው rubber band ነው። Rubber band የምንለው ደግሞ የላይኛውና የታችኛው ጥርሳችን በትክክል ቀጥ ብሎ እንዲቀመጥና ድዳችንም የተስተካከለ እንዲሆን የሚያደርጉ የሚታሰሩ ፕላስቲኮች አሉ ማለት ነው። እነዚህም ለተወሰነ ጊዜ ይታሰራሉ ለማስተካከል ጥርሳችን እኩል ወጥ እንዲሆን ማለት ነው። ስለዚህ እነዚህን ነገሮች በየመሃሉ ስጠቅስ እንዳይደናገራችሁ ለጠቅላላ እውቀት እነዚህን ማወቅ አለባችሁ ማለት ነው። አሁን ቀጥታ ወደ መጀመሪያውና ወደ አንደኛው በጣም አዋጭ የሚባለው አሪፍ የሚባለውን የ brace አይነት የብረት brace ወይም ደግሞ metal brace የምንለው ነው። እንደነገርኳችሁ የሚሰሩት material ኦች ቅድም የነገርኳችሁ ናቸው። ይሄኛው ርካሽ ነው፣ affordable ነው። Everybody afford ያደርገዋል። በተለይ ለህፃናት ማለት ነው። ለህፃናት፣ ህፃናት ስል ከ8 ዓመት በላይ የሆኑ ልጆች ለማለት ፈልጌ ነው። ከልጆች እስከ አዋቂ ድረስ ማንኛውም ሰው ቢሰራው ውጤታማ ነው ማለት ነው። ስለዚህ ለልጆችም recommended የሚደረገው ይሄ ነው ማለት ነው። እነሱ ዲሲፕሊን ብዙ ስለማይከተሉ ጠንካራም ስለሆነ ማለት ነው ውጤታማ ነው። ከ90% በላይ በትክክል ዲሲፕሊን ተከትለን ከተገበርነው ውጤታማ ነው። ከ90% በላይ ማውጣት ማስገባት አይጠበቅብንም። አንድ ጊዜ ከተተከለ ማስተካከል፣ እንዲሁ follow ማድረግ፣ ማጥበቅ፣ መቀየር ነው እንጂ አይፈታም ማለት ነው። ምንም አያስቸግርም። እስከ 2 ዓመት 3 ዓመት ይቆያል። ለሁሉም የጥርስ ችግሮች ይሆናል ማለት ነው። ከቀላል የጥርስ ችግር ቅድም ላይ ከነገርኳችሁ እስከ ከባድ እስከ complex ይሆናል ማለት ነው። ስለዚህ በጣም አሪፍ ነው። ይሄ ዋና ጠንካራ ጎኑ ነው ማለት ነው። ደካማ ጎኑ ምንድን ነው? በጣም ለእይታ ሊደብር ይችላል ማለት ነው። በተለይ ለወጣቶች፣ ለልጆች ችግር የለውም። ወጣቶች ግን ለምሳሌ ብረት አፋቸው ላይ ሰው አለ ብሎ ያስባል በሚል እንትን ሊሉ ይችላሉ። የተወሰነ discrimination ሊፈሩ ይችላሉ ማለት ነው። ስለዚህ ከዛ ከእይታ አንጻር ሲያዩት ስለሚደብር አይነት ነው እንጂ ሌላ የጎንዮሽ ነገር የለውም ማለት ነው። ሌላው ምግብ ሊጣበቅ ይችላል። ያው እንደነገርኳችሁ ሽቦዎቹም bracket ኦቹም ማሰሪያውም ብረት ወይ ፕላስቲክ ሊሆን ይችላል። እነዚያ ደግሞ ምግብ ሊይዙ ይችላሉ። በተለይ የተከለከሉ ምግቦችን ወደኋላ ላይ እነግራችኋለሁ። እነሱን የምትመገቡ ከሆነ ምግቡ እዛ ላይ bracket ውስጥ ይገባና ለባክቴሪያ መራቢያ ምቹ ሁኔታ ይፈጥራል። በተለይ በትክክል የማታጸዱት ከሆነ ማለት ነው። ለማጽዳት ያስቸግራል ማለት ነው። Bracket ኦቹ ምኑም በተለይ ያጸዳዱን እንዴት ማጽዳት አለብን የሚለውን ወደኋላ ላይ እነግራችኋለሁ። እነሱን ለማጽዳት ያስቸግራል የብረቱ ማለት ነው። ይሄ የጎንዮሹ ነው። ጉንጭን ወይም ደግሞ ከንፈርንም ሊያቆስል ይችላል ብረቶቹ ማለት ነው። እዚህ ጋር ያሉ bracket ኦቹና ሽቦዎቹ ሊያቆስሉን ይችላሉ ማለት ነው። መፍትሄውን ህመሙን እንዴት መቀነስ ይቻላል የሚለውንም ወደኋላ ላይ እነግራችኋለሁ። ረጅም ጊዜም ይወስዳል። ከሌሎቹ አንጻር ቢያንስ እስከ 3 ዓመት ጊዜ ሊፈጅብን ይችላል። Actually እንደ እድሜያችን፣ እንደ case ኡ፣ እንደ ህግና ደንብ መከተላችን ሁኔታ ይለያያል። ነገር ግን ረጅም ጊዜ ከሁሉም ሊወስድ ይችላል። ክትትል ማድረግ አለብን በየጊዜው። የላላ ነገር መጠበቅ አለበት። የተሰበረ ነገር ካለ ይቀየራል። እንዲሁም ሁሉም ነገር follow ማድረግ አለብን በየወሩ ማለት ነው። ይሄ ሌላኛው አድካሚ ሁኔታው ነው። ሌላው ደግሞ ማሰሪያዎችን በተመለከተ ነው። ቅድም ላይ እንደነገርኳችሁ bracket ኦቹንና ሽቦውን ለማሰር እንትን ማሰሪያዎች ይጠቀማሉ ማለት ነው። ከፕላስቲክ የሚሰሩ አሉ፣ ከብረት የሚሰሩ አሉ፣ ከሽቦ ማለት ነው የሚሰሩ አሉ። የፕላስቲኮቹ እንግዲህ ርካሽ ፕላስቲኮች ሊጠቀሙ ይችላሉ። እነዚህ እንግዲህ የጎንዮሻቸው ምንድን ነው? በተለይ BPA እና EPOA የሚባሉ ፕላስቲክ polymer ኦች አሉ። ለጤናችን አደገኛ ናቸው። ሆርሞን ሊያዛቡ ይችላሉ፣ ሲቆዩ ካንሰር ሊፈጥሩ ይችላሉ። ፕላስቲኮቹን መጠቀም የለባችሁም። በተለይ ማሰሪያ ላይ ሲያስሩ bracket ኡን እና ሽቦውን ሲያስሩ ማሰሪያው ብረት እንዲሆንላችሁ መጠየቅ አለባችሁ ማለት ነው። ለልጆች actually ይሄንን ነገር ቢደረግ ለልጆች የተለያየ color በፕላስቲኮቹ የተለያየ color አላቸው። ቢጫ፣ ቀይ፣ አረንጓዴ color አላቸው። ለልጆች አሁን ደስ ስለሚላቸው color ኡ ለልጆች ሊደረግ ይችላል። ለአዋቂዎች ግን በተለይ ለሴቶች silver ወይም ደግሞ stainless steel ወይም ደግሞ titanium ወይ nickel አይነት ማሰሪያ ቢጠቀሙ ጥሩ ነው ማለት ነው፣ ለአዋቂዎች ማለት ነው። ያ ደግሞ ለጤንነታችሁ በተለይ ፕላስቲክ ማሰሪያ ከምትጠቀሙ ጥሩ ነው። ስለዚህ ፕላስቲኩን መጠንቀቅ አለባችሁ። በሁለተኛ ደረጃ ደግሞ Damon brace ይባላል። ይሄንኛው ከብረቱ advanced ነው፣ የዘመነ ነው ማለት ነው። ዘመናዊ ነው፣ ተሻሽሎ የተሰራ ነው ማለት ነው። የተወሰነ በቴክኖሎጂ ደረጃ የተሻለ ነው። Damon brace ይባላል፣ ወይም ደግሞ self ligating brace እንላቸዋለን። ልዩነታቸው ከብረቱ ምንድነው? ማሰሪያ አይፈልግም ማለት ነው። ይሄንኛው Damon brace የምንለው ማሰሪያ እዚህ ላይ ለምሳሌ ማሰሪያውን bracket ኡንና ሽቦውን ማሰሪያ ምን ይፈልጋል ብያችኋለሁ። ብረት ወይም ደግሞ በፕላስቲክ ይታሰራሉ ለማጥበቅ ማለት ነው፣ እንዳይፈቱ ማለት ነው። ይሄኛው ግን ልክ እንደ ፀጉር ማስያዣ ነገር፣ እንደ ክሊፕ ነገር ማለት ነው፣ የሚፈታ ጊዜ አውቶማቲክ ሊሆን ይችላል፣ manual ሊሆን ይችላል። በራሱ ጊዜ ስትፈልጉ ይከፈታል። ሽቦውን ካስገባችሁ በኋላ ዝግት ይላል ማለት ነው። አውቶማቲክም ሊሆን ይችላል፣ manual ም ሊሆን ይችላል ማለት ነው። Locker አለው ማለት ነው። የራሱ locker አለው። ማሰር ምናምን አይጠበቅብንም ማለት ነው። ያ ደግሞ ለውበት በተለይ ለአዋቂዎች ፊታችሁ ላይ ወይም ደግሞ አፋችሁ ላይ ብዙ አያስታውቅም ማለት ነው። ኮተቱን ይቀንሰዋል ማለት ነው። ኮተቱ ይቀንሳል ማለት ነው። ለእይታ አይደብርም። ለአዋቂዎች ለውበት ለሚፈልጉ ተመራጭ ነው። ውጤታማነቱ 80% በላይ ውጤታማ ነው። ከብረቱ ግን ያን ያክል አነስ ያለ ውጤታማነት ነው ያለው ማለት ነው። ምቾት አለው። ለውበት እንደነገርኳችሁ ውበት ለሚፈልጉ ሰዎች ፈጣን ለውጥ ማምጣት ትችላላችሁ። በጣም ፈጣን ለውጥ እስከ በአንድ ዓመት እስከ አንድ ዓመት ተኩል ድረስ ባለው ጊዜ ለውጥ ማምጣት ይቻላል። ለአብዛኛው የጥርስ ችግሮች ግን አይሆንም ማለት ነው። የጎንዮሹ በጣም ውስብስብ ለሆኑ የጥርስ ችግሮች ይህንኛው የብረቱን ነው መጠቀም ያለባችሁ ማለት ነው። ይህንኛው ቀለል ላሉ ችግሮች እና ያልተወሳሰበ ችግር ለሆነ ሊሆን ይችላል። በተለይ ትልቅ ጥርስ ላላቸው ሰዎችም አይሆንም። ትላልቅ ጥርስ ላላቸውም ላይሆን ይችላል ማለት ነው። ለማጽዳትም ይመቻል። ይሄኛው ጥሩ ጎኑ ማለት ነው። ሌላው መጥፎ ጎኑ ደግሞ locker ኡ እንደነገርኳችሁ locker አለው፣ ማሰሪያ የለውም። ነገር ግን የሚከፈት የሚዘጋ ሽቦ ማስገቢያ ነገር አለው bracket ኡ ብያችኋለሁ። ያ እንግዲህ በጊዜ ብዛት ሊሰበር ወይ ሊላላ ይችላል ማለት ነው። ስለዚህ ያ ደግሞ የጎንዮሹ ነው እና ደግሞ ከብረቶቹ ወደድ ይላል፣ ወደድ ይላል። ይሄንኛው ወደድ ይላል። ዋጋ ቢያንስ ይሄንኛው 5000 ከሆነ ይሄንኛው 6000 7000 ሊሆን ይችላል። በ1000 2000 ልዩነት ሊኖረው ይችላል ማለት ነው በዋጋ ደረጃ ማለት ነው። ስለዚህ Damon brace በሁለተኛ ደረጃ አሪፍ የሚባለው ነው ማለት ነው። ዋጋው እንደነገርኳችሁ ጨመር ያደርጋል ከዛኛው ከብረቱ። በሶስተኛ ደረጃ አሪፍ የሚባለው የሴራሚክ ነው ማለት ነው። የሴራሚክ brace፣ ceramic brace ነው። ይሄንኛው ለአዋቂዎች ለውበት ለሚጨነቁ ወይም ደግሞ አይታይም ማለት ነው። ያው ሴራሚክ ታውቃላችሁ ከጥርሳችን ጋር ተመሳሳይ የሆነ ቀለም ስላለው አያስታውቅም ማለት ነው። አንድ ሰው በጣም ቀርቦ ካላየን brace ማድረጋችሁን ራሱ ላያቅ ይችላል ማለት ነው። ስለዚህ የሴራሚኩ ለዚህ ለውበት ይሆናል፣ ውጤታማ ነው ከ80% በላይ፣ ለማጽዳትም ቀላል ነው፣ ይመቻል። ይሄ እንግዲህ ጥሩ ጎኑን ነው የምነግራችሁ። ለአብዛኛው የጥርስ ችግሮች ግን አይሆንም ማለት ነው። ለአብዛኛው ውስብስብ ለሆኑ የጥርስ ችግሮች አይሆንም፣ እንደ ብረቱ ውጤታማ አይደለም ማለት ነው። ቀለል ላሉ ችግሮች ማለት ነው። ቀለል ላሉ ችግሮች ሊታዘዝ ይችላል ማለት ነው። የጎንዮሹን ስናይ ደግሞ ውድ ነው ማለት ነው። እንግዲህ አሁን ይሄ ከላይ ጀምሬ ወደታች ስመጣ የጎንዮሻቸው እየበዛ ዋጋቸውም እየተወደደ ነው የሚሄደው ማለት ነው። የሴራሚክ brace ኡ በጣም ውድ ነው። ለህፃናት አይሆንም፣ ለህፃናት አይሆንም፣ ሊሰበር ስለሚችል ማለት ነው። በቀላሉ ይሰበራል ይሄ ነገር። ሴራሚክ ያው ታውቃላችሁ የተወሰነ እንትን ሊል ይችላል። እንደገና ደግሞ በቀላሉ ሊቆሽሻል፣ ይበልዛል ማለት ነው። እንትኑ ማለት ነው bracket ኦቹ በቀላሉ ቶሎ ሊበልዙ ይችላሉ ማለት ነው። ምክንያቱም ሴራሚክ በብዛት እንትን መቋቋም ስለማይችል መበለዝንና እንትንን ማለት ነው ጉዳትን ማለት ነው። በተለይ ብዙ ቡና የምንጠጣ ከሆነ፣ አብዝተን ቡና የምንጠጣ ከሆነ፣ አልኮል መጠጥ የምናበዛ ከሆነ፣ ሲጋራ የሚያጨሱ ሰዎች ሊሆኑ ይችላሉ። ለስላሳ መጠጥ የምናበዛ ከሆነ፣ ጣፋጭ ምግቦችን የምናበዛ ከሆነ ቶሎ ይበልዛል ማለት ነው ሴራሚኩ ማለት ነው። ጥንቃቄ ካልተደረገ ማለት ነው። እነዚህ ያበልዙታል፣ ሊሰነጠቅ ሊሰበር ይችላል ብያችኋለሁ። ሴራሚኩ ከብረቱ አንጻር እንትን አይደለም፣ ጠንካራ አይደለም እና እንትኖቹ bracket ኦቹ ደግሞ አንዳንድ ጊዜ እንዳይሰበር እንዳይሰነጠቅ ብለው ደግሞ bracket ኦቹን ትልቅ ስለሚያደርጓቸው፣ ትልቅ ስለሚሆን bracket ኡ ማለት ነው ምን ሊሆን ይችላል ማለት ነው፣ ከንፈራችንና ጉንጫችንን የውስጠኛውን ክፍል ሊያቆስለን ይችላል፣ ህመም ሊፈጥር ይችላል ማለት ነው። የጎንዮሹ ይሄ ነው፣ bracket ኡ ትልቅ ስለሆነ ማለት ነው። እዚህ ላይ አንድ ዋና ነጥብ እንደ ቦነስ የምነግራችሁ ሴራሚክ ስታሰሩ ማለት ነው፣ በተለይ ወጪውን ለመቀነስና ውጤታማነቱን ለመጨመር ከፈለጋችሁ የላይኛውን ጥርሳችሁን ከሴራሚክ ታሰራላችሁ ማለት ነው። ከሴራሚክ ታሰራላችሁ፣ የታችኛውን ጥርሳችሁን ደግሞ ከብረት ማሰራት ትችላላችሁ ማለት ነው። ስለዚህ ወጪያችሁን በ50% ትቀንሳላችሁ ማለት ነው። የላይኛውን ሴራሚክ ታሰራላችሁ፣ ከታች ያለውን ብረት ሲሆን ወጪው ይቀንስላችኋል። Plus ደግሞ የታችኛው ብረት ከሆነ በቀላሉ አይሰበርም። ሁለቱንም ሴራሚክ ከማሰራት ከላይ ያለውን ሴራሚክ ከታች ያለውን በብረት ብታሰሩ በጣም ውጤታማ መሆን ትችላላችሁ። ይሄ አዋጭ ነው ማለት ነው። ሌላኛው አራተኛው የፕላስቲክ ነው። የፕላስቲክ ነው። ይሄ Invisalign እንለዋለን። Invisalign brace ይሄንኛው እንግዲህ ከፕላስቲክ ነው የሚሰራው። Actually አሁንም እዚህ ላይ መጠንቀቅ ያለባችሁ ነገር ፕላስቲኮች ለጤናችን አደገኛ ናቸው። በተለይ FDA approved የሚያደርገው ወይም ደግሞ ይሄ የዓለም ምግብና መድኃኒት ቁጥጥር ባለስልጣን Smart Track የሚባል ፕላስቲክ አለ። ከዛ የተሰራውን የጥርስ brace ነው መጠቀም ያለባችሁ ነው የተባለው። ከዚያ ውጭ ግን አሁን በየቦታው ርካሽ የሆኑ ፕላስቲኮችን BPA፣ bisphenol A ሊሆን ይችላል፣ ፕላስቲክ polymer ኦች፣ EPOA የሚባሉ ፕላስቲኮች አሉ። ፕላስቲኩ ከርካሽ ፕላስቲክ ከተሰራ አደጋ ነው ለጤናችን ማለት ነው። ስለዚህ Smart Track የሚባል ፕላስቲክ ከዛ የተሰራ መሆን አለበት ማለት ነው። አንደኛው ይሄ ነው ማወቅ ያለባችሁ። የጎንዮሹ ይሄ ከዚህ ይጀምራል ማለት ነው። ሌላኛው ጥርሳችሁ ደግሞ 3D image ወይም ደግሞ 3D mold ወይ 3D ፎቶ ዲዛይን መሰራት አለበት። ድዳችሁና ጥርሳችሁ ቀድሞ ማለት ነው። የፕላስቲክ brace ከማድረጋችሁ በፊት የድዳችሁና የጥርሳችሁ አቀማመጥ ፎቶ ተነስቶ ታይቶ በ 3D image ን ካልታየ ዝም ብላችሁ ሂዳችሁ በልካችሁ አስገጥማችሁ ከመጣችሁ ምንም ውጤት አታገኙም። ያው ወጪ ብቻ ነው የምታገኙት ማለት። ስለዚህ ይሄንኛው ዋናው ማወቅ ያለባችሁ ነገር ነው። ይሄንኛው ጥሩ ጎኑ ምንድን ነው? በጣም እንትን ነው፣ ለውበት ጥርሳችሁ ላይ brace ያደረጋችሁ አይመስልም። በጣም ከጥርሳችሁ ጋር ተመሳሳይ ስለሆነ ያን ያክል እንትን ለአዋቂዎች፣ ለውበት ለሚጨነቁ ሰዎች ይሆናል ማለት ነው። ውጤታማነቱም ከ80% በላይ ውጤታማ ነው። በጣም አሪፍ ነው። ሌላው ጥሩ ጎኑ ማውጣት ማስገባት እንችላለን ማለት ነው። ለምሳሌ ምግብ ስንበላ እንዲሁም ደግሞ ጥርሳችንን ስንቦርሽ፣ ስናጸዳ እናዋጣና እናስቀምጠዋለን ማለት ነው። ነገር ግን 22 ሰዓት ግን ማድረግ አለብን ማለት ነው። 22 ሰዓት በቀን ካላደረግነው፣ ለምሳሌ አውጥተን ዝም ብለን ከረሳነው ወይም ከጠፋን፣ ከተሰበረ ድንገት ማለት ነው፣ እንደገና ሌላ ወጪ ውስጥ ነው የምንገባው። Plus ደግሞ አንድ ቀን፣ 2 ቀን ወይ 2 ሳምንት፣ 3 ሳምንት ሳናደርግ ከቆየን ጥርሳችን ይበላሻል። Step ኡን ጠብቀን ስላልሄድን እንደገና ከዜሮ ነው የምንጀምረው። ይሄ ደግሞ በጣም አደጋ ነው ማለት ነው። ለወጪ ይዳርገናል። ጥሩ አይደለም ማለት ነው። ስለዚህ በቀን 22 ሰዓት መደረግ አለበት። ምግብ ስንበላ፣ ስንጠጣ እንዲሁም ደግሞ ስናጸዳ ማውጣት እንችላለን ማለት ነው። ለማጽዳት ይመቻል። ፈጣን ለውጥም ያመጣ ይችላል ማለት ነው። በተለይ በትክክል ከተጠቀምነው ፈጣን ለውጥ እናመጣለን። እስከ በ6 ወርም በአንድ ዓመትም ለውጥ እናገኛለን። ፈጣን ለውጥ ያመጣል ማለት ነው። ነገር ግን የጎንዮሹ ምንድነው? ከባባድ ለሆኑ የጥርስ ችግሮች አይሆንም። በተለይ እዚጋ የነገርኳችሁ ከባባድ ያሉ cross bite የምንላቸው አሉ። Overbite፣ ተደራረበ ጥርስ ሊሆን ይችላል። እንደዚሁም ስብጥር ጥርስ ላላቸው ሰዎች እንዲሁም ደግሞ የገጠጠ ጥርስ በጣም ከፍተኛ ለሆነ ችግር ላለው አይሆንም ማለት ነው። ይሄ በብዛት እንግዲህ ጥቅሙ ምንድን ነው? የብረት brace ወይ የሴራሚክ ወይ diamond brace አድርጋችሁ ይህንን ከተፈታችሁ በኋላ እንደ retainer፣ እንደ ውጤቱን ለማስጠበቂያነት ብትጠቀሙት ግን ጥሩ ነው ማለት ነው እንጂ እንደ መጀመሪያ እንደ ዋና ሕክምና የጥርስ brace መጠቀም የለባችሁም ማለት ነው። ይሄን ነገር recommend አላደርጋችሁም ማለት ነው። ስለ retainer ወደ ኋላ ላይ እነግራችኋለሁ። በተለይ brace ከተፈታችሁ በኋላ የብረት ሊሆን ይችላል። እዚጋ አሪፍ አሪፍ የሆኑትን ከተሰራችሁ በኋላ retainer ያስፈልጋችኋል። እንግዲህ brace ስታደርጉ ድዳችሁና አጥንታችሁ ሊሳሳ ይችላል ማለት ነው። ስለዚህ brace ኡ ከተፈታ በኋላ ዝም ብላችሁ ከተዋችሁት ያለምንም ጥርጥር በ15 ቀን፣ በአንድ ወር ውስጥ ወደ ነበረበት ይመለሳል ማለት ነው። የብዙ ሰው ችግር retainer አለማድረግ ነው፣ ወይም ደግሞ ውጤቱን ማስጠበቅ አለባችሁ። ለተወሰነ ወራት retainer ማድረግ አለባችሁ። በተለይ የፕላስቲኩ ለዚህ ጉዳይ አሪፍ ነው ማለት ነው። ወደኋላ ላይ እነግራችኋለሁ። ሌላው የጎንዮሹ ደግሞ በጣም ውድ ነው። እንግዲህ በውድነት ደረጃ እንግዲህ በጣም ወደ ውዶቹ እየሄድን ነው ማለት ነው። የፕላስቲኩ በጣም ውድ ነው። ሊሰበር ሊጠፋ ይችላል እንደነገርኳችሁ። በተለይ ስናወጣ ስናስገባ ልጆች ሊወስዱብን ይችላሉ። የቤት እንስሳዎች ለምሳሌ ድመት ስለሚሸት ሊበላብን ይችላል፣ ሊጠፋ ይችላል ማለት ነው። ልንረሳው እንችላለን። ይሄ የጎንዮሹ ነው። ውስብስብ ለሆኑ የጥርስ ችግሮች አይሆንም። ህጉን ልንዘነጋ እንችላለን ማለት ነው። ህጎች አሉት። የማጽዳት እንዴት አድርገን ማጽዳት አለብን የሚለውን ወደኋላ እነግራችኋለሁ። የራሱ የሆኑ ህጎች ስላሉት እነዛ ልንዘነጋ እንችላለን ማለት ነው። ይሄ እንግዲህ በአራተኛ ደረጃ ይቀመጣል ማለት ነው። የመጨረሻው የውስጥ brace ነው። ውስጠኛው የጥርስ ክፍላችን ማለት ነው። የውስጠኛው ወይም ደግሞ lingual brace እንለዋለን። ደግሞ ይህንኛው በጣም brace ማድረጋችን ማንም ሰው ሊያውቅ አይችልም ማለት ነው። ይህንኛውን ደግሞ አፋችንን ከፍተን ካላሳየነው በስተቀር አያስታውቅም ማለት ነው። ውበት ለሚፈልጉ ሰዎች ከውስጥ ማሰራት ትችላላችሁ። ዋጋው በጣም ውድ ነው ይሄኛው ማለት ነው። ከሁሉም ዋጋው በጣም ውድ ነው። ምክንያቱም complex ነው፣ ውስብስብ ነው። ውስብስብም ስለሆነ የሚጠቀሙበት material ውድ ነው። ሌላው ለማጽዳት ያስቸግራል። በተለይ floss ለማድረግ ያስቸግራል። ከውስጥ ስለሆነ የሚሰራው ለማጽዳት ያስቸግረናል፣ ለማውራት ያስቸግረናል፣ ምላሳችንን ሊጎዳን ይችላል። ከውስጥ ስለሆነ የሚሰራው ምላሳችንም አደጋ ላይ ሊወድቅ ይችላል ማለት ነው። ስለዚህ ይሄ የጎንዮሹ የበዛ ነው ማለት ነው። ውስብስብ ለሆኑ ችግሮች ለአንዳንድ ግን ባለሙያው ሊጠቀምበት ይችላል። እንግዲህ ባለሙያው ፍላጎት ከሆነ በተለይ እንደ retainer ሊጠቀመው ይችላል። Retainer ማለት brace ከተፈታችሁ በኋላ ለተወሰኑ ወራትና ለተወሰኑ ሳምንታት ከውስጥ በኩል ሊያስርላችሁ ይችላል። ባለሙያው በራሱ ፍላጎት፣ እናንተ ፈልጋችሁ ሳይሆን እንደ retainer ሊያስርል ይችላል። አንዳንድ ጊዜ አስፈላጊ ከሆነ ማለት ነው እንጂ እንደ first line የ brace ሕክምና አይወሰድም ማለት ነው። ስለዚህ ይሄኛው በአምስተኛ ደረጃ ይቀመጣል። አሁን ደግሞ ወደ ጥንቃቄው ነው የምንሄደው። ጥንቃቄ በተለይ የመጀመሪያው ማድረግ ያለባችሁ ጥንቃቄ ጽዳት ላይ በተመለከተ ማጽዳት ማለት ነው። እንግዲህ ብዙ ወጪ አውጥታችሁ፣ ብዙ ተሰቃይታችሁ፣ ብዙ አመጋገባችሁ sacrifice አድርጋችሁ እየኖራችሁ ጽዳት ላይ በትክክል እንትን የማትሉ ከሆነ ውጤታማነታችሁ መጨረሻ ላይ ቅሬታ ይፈጥርባችኋል። በተለይ ነጫጭ ነጫጭ lesion ኦች፣ ነጫጭ bracket ኡ ላይ ወይ ብረቱ የተቀመጠበት ቦታ ላይ ነጫጭ ነጫጭ ይሆንባችኋል ማለት ነው። ጥርሳችሁ ይበላሽባችኋል፣ ነጫጭ ነጫጭ ይወጣባችኋል። Plus ደግሞ ሊበልዝባችኋል ማለት ነው። ያ ደግሞ ጥሩ አይደለም። ኢንፌክሽንም እንዲበዛ ያደርጋል። ንጽህና በጣም ወሳኝ ነው ማለት ነው። እንግዲህ የመጀመሪያው መጠቀም ያለባችሁና recommend የሚደረገው የኤሌክትሪክ የጥርስ ብሩሽ ብትጠቀሙ ጥሩ ነው ማለት ነው። የኤሌክትሪኩ በጣም gentle ነው። Low setting ላይ ወይም ደግሞ ዝቅተኛ setting ላይ አድርጋችሁ በኤሌክትሪኩ ብትጠቀሙ በጣም አሪፍ ነው ማለት ነው። ይሄ ለማጽዳትም ይመቻል ማለት ነው ለ brace ላለን ሰዎች። ሌላው Waterpik flosser እንለዋለን፣ Waterpik machine እንለዋለን። ይሄ ደግሞ በውሃ ነው የሚሰራው። ማሽኑ እንግዲህ በኤሌክትሪክ ነው የሚሰራው። ሶኬት አለው የራሱ። እዛ setting ኡን በዝቅተኛ ላይ አድርጋችሁ በጥርሳችሁ በ brace ኡ መካከል ያለውን በከፍተኛ የውሃ pressure ማጽዳት ትችላላችሁ። ይሄ water flosser ይባላል። ይሄም በቀላል ዋጋ ማግኘት ትችላላችሁ፣ መግዛት ትችላላችሁ ለማጽዳት። ሌላው flossing መጠቀም ትችላላችሁ። Flossing የብረትም ሊሆን ይችላል፣ የ diamond brace፣ የ ceramic brace Floss ማድረግ መደረግ አለበት ማለት ነው። በሁሉም ቦታ በ brace ኡ በጥርሱ መካከል ያለው ሁሉ ቆሻሻዎቹ መወገድ አለባቸው። Flossing አሪፍ ነው። በተለይ የውስጥ lingual brace ካላችሁ ግን floss ለማድረግ ትቸገራላችሁ ማለት ነው። Floss ማድረግ አትችሉም ማለት ነው። በጥርስና በጥርሳችሁ መካከል መግባት ስለማይችል፣ ስለዚህ የሆነ ክር ነገር እያስገባችሁ በውስጡ ያለውን በየአንዳንዱ ጥርስ መካከል ክር ነገር እያስገባችሁ፣ የሆነ ቀጭን ነገር እያስገባችሁ ማጽዳት ትችላላችሁ። ወይም ደግሞ ይሄ threading ይባላል ማለት ነው። በተለይ የውስጥ brace ካላችሁ። ሌላው normal brush ነው። Normal brush፣ የጥርስ ብሩሽ እንግዲህ ስንጠቀም 90 ዲግሪ መፋቅ የለብንም ማለት ነው። Brace ላለን ሰዎች 90 ዲግሪ አይፈቀድም። የተወሰነ 45 ዲግሪ አድርገን ነው ማለት ነው መፋቅ ያለብን። ጥርሳችንን ስናጸዳ፣ brace ኡን ስናጸዳ 45 ዲግሪ ከታችም ከላይም ሊሆን ይችላል። ወደ ድዳችን አቅጣጫ ስናጸዳ 45 ዲግሪ ነው መጸዳት ያለበት ማለት ነው። ሌላው ደግሞ የጥርስ ሳሙና በተመለከተ የ herbal የጥርስ ሳሙና ብትጠቀሙ ጥሩ ነው። በተለይ ኬሚካል ያላቸው እነ parabens ሊሆን ይችላሉ፣ አልኮል ያለው ሊሆን ይችላል፣ SLE የምንለው እነዚህ ያላቸው phthalate የምንላቸው ኬሚካሎች ያሉት በጣም abrasive የሆነ ፍሎራይድ ያለው የጥርስ ሳሙና ከምትጠቀሙ የ herbal የጥርስ ሳሙና መጠቀሙ ይመከራል ማለት ነው። የ herbal ስለ ጥርስ ሳሙናዎች ከዚህ በፊት ስለ ጥርስ ችግሮች ስሰራ ቪዲዮ ሰርቻለሁኝ። የትኛውን መጠቀም አለባችሁ የሚለውን የጥርስ ብሩሽ እዛ ላይ ማየት ትችላላችሁ። ሌላው የአፍ ማጠቢያ mouthwash ደግሞ በየ2 ቀኑ በየ3 ቀኑ መጠቀም አለባችሁ። Antiseptic የሆነ የጥርስ ማጠቢያ ማለት ነው፣ ለመጉመጥመጥ ማለት ነው። ስለዚህ በዛ መልኩ በጨው መጉመጥመጥ ትችላላችሁ። Actually ባክቴሪያዎችን ለመግደል፣ ጀርሞችን ለመግደል ማለት ነው። የአፍ ማጠቢያም ያስፈልጋችኋል። ይህን ከፋርማሲ መግዛት ትችላላችሁ። ሌላው ቅድም ላይ እንደነገርኳችሁ retainer መልበስ አለባችሁ። በተለይ የጥርስ brace ኣችሁ ከተፈታ በኋላ ዝም ብላችሁ መተው የለባችሁ። ብዙ ሰው የሚሸወደው በዛ ነው። ለፍቶ ለፍቶ ብዙ ገንዘብ አውጥቶ ምን ብሎ retainer ካላደረጋችሁ፣ ውጤታችሁን ካላስጠበቃችሁ፣ ምክንያቱም brace ስታደርጉ ድዳችሁና አጥንታችሁ ይሳሳል ወይም ደግሞ resorption የምንለው ነገር ይከሰታል ማለት ነው። ያ የሳሳው ድድና ጥርስ ወደ ነበረበት እንዲያገግም እንዲመለስ ቢያንስ ከ9 ወር እስከ አንድ ዓመት ይፈጃል። ስለዚህ ይሄን አንድ ዓመት ድረስ retainer መልበስ አለባችሁ ማለት ነው። Retainer አንደኛው የፕላስቲክ brace ማድረግ ትችላላችሁ። እንግዲህ ከፕላስቲክ የሚሰራም ከብረት የሚሰራም እንግዲህ ባለሙያው ሊያደርግላችሁ ይችላል እንደፈለገ ማለት ነው። የውስጥም lingual ሊያደርግላችሁ ይችላል፣ የውስጥ brace ሊያደርግላችሁ ይችላል፣ የፕላስቲክ ሊያዝላችሁ ይችላል። እንዲሁም ደግሞ ልክ እንደዚሁ የብረት brace ሊያደርግላችሁ ይችላል ማለት ነው። ባለሙያው ጥርሳችሁ እንደ ጥርሳችሁ ሁኔታ ለ3 ወርም ሊሆን ይችላል፣ ለ6 ወር ሊሆን ይችላል፣ ለአንድ ዓመት ሊሆን ይችላል፣ ለ2 ዓመት እድሜ ልካችሁንም ልበሱ ሊላችሁ ይችላል። አልፎ አልፎ አንዳንድ ቀን እያለፋችሁ ወይ ማታ ማታ መልበስ አለባችሁ። አለበለዚያ ለፍታችሁ ለፍታችሁ ወደ ነበረበት ነው የሚመለሰው ማለት ነው። Retainer ማድረግ አለባችሁ። በተለይ ይሄ ፕላስቲኩ አሪፍ ነው። ይህንን ብታደርጉ መጨረሻ ላይ ጥሩ ነው ማለት ነው። Plus ይህን ስታጸዱ ይሄ retainer ኦቹ permanent ከሆነ ያው በብሩሽ ነው የምታጸዱት። ነገር ግን የፕላስቲኩ ከሆነ ለብ ባለ ውሃ፣ በሳሙና ሳይሆን፣ በእጅ ሳሙና ሳይሆን ወይም በጥርስ ብሩሽ ሳሙና ሳይሆን የራሱ ማጽጃ አለው ማለት ነው። ከፋርማሲው ቤት ወይም ደግሞ ከሌላ ቦታ ከእንትን ከጥርስ ሐኪሙ ይሰጣችኋል ማለት ነው። ማጽጃ የራሱ አለው። በማንኛውም ነገር ማጽዳት አይቻልም ይሄንን የፕላስቲኩን ማለት ነው። ስለዚህ ይህንን ማወቅ አለባችሁ ማለት ነው። ሌላኛው የህመም ማስታገሻ በተመለከተ ነው። እንግዲህ ህመም ይኖራል። ቅድም ላይ እንደነገርኳችሁ ከመሰራታችሁ ቀደም ብላችሁ፣ ምክንያቱም አዲስ ስትሰሩ ስላልተላመዳችሁት ያማችኋል። የመጀመሪያ 2 ቀን 3 ቀን ቀደም ብላችሁ ከመሰራታችሁ በፊት ማስታገሻ መውሰድ ትችላላችሁ። Ibuprofen፣ ፓራሲታሞል ሊሆን ይችላል። ቀደም ብላችሁ መውሰድ ነው፣ ችግር የለውም። ይሄ እንግዲህ ከዛ ውጭ ለምሳሌ ቤታችሁ ሁናችሁ ላይመቻችሁ ይችላል። ሄዳችሁ ቀላል ችግር ከሆነ ለምሳሌ ሽቦው ለምሳሌ ወደ አንድ በኩል ረዥም ከሆነባችሁ ከአንዱ ወደ አንዱ በአንድ በኩል ሽቦው እዚህ እንትናችሁን የውስጠኛውን ያገጫችሁን ክፍል ሊሆን ይችላል፣ ወይም ከንፈራችሁን የሚወጋችሁ ከሆነ ሽቦ ማለት ነው። ከቻላችሁ ማጠፍ ነው። ቤታችሁ በትክክል rotate አድርጋችሁ ማጠፍ ትችላላችሁ እንዳይወጋችሁ ማለት ነው። እንዲሁም ደግሞ የሚቆረጥ ከሆነ ወይ በመቀስ ወይ በ clipper፣ የጥፍር መቁረጫ clipper መቁረጥ ትችላላችሁ ማለት ነው። በተለይ ያገጠጠ የሚዋጋ አይነት ሽቦ ካለው ማለት ነው። ሽቦዎቹ አንዳንድ ጊዜ እንትን ሊሉ ይችላሉ ማለት ነው። በተለያየ ምክንያት ሊወጡ ይችላሉ። ያንን ሌላው ደግሞ በጣም ከንፈራችሁን ወይም ደግሞ የውስጠኛውን የሰውነታችሁን ክፍል የአፋችሁን ክፍል የሚጎዳችሁ ከሆነ dental wax የሚባል አለ። Dental wax እንግዲህ ከዛው ከጥርስ ሕክምና ቦታ ነው የሚሰጣችሁ ማለት ነው። አብራችሁ ይዛችሁ መምጣት አለባችሁ። ልክ እንትን የሚወጋችሁ ቦታ ላይ ወይም ደግሞ discomfort ያለበት ቦታ ላይ wax ኡን ትቀቡታላችሁ ማለት ነው። ምራቃችሁን በሶፍት ካደረቃችሁ በኋላ wax ኡን እዛ ላይ ስትቀቡት ህመሙ ይታገስላችኋል ማለት ነው። ስለዚህ ይህንኛው ማስታገሻ ዘዴያችሁ ነው። ሌላኛው ቀዝቃዛ ምግብ ነገሮችን መውሰድ ትችላላችሁ። በጣም የሚያማችሁ ከሆነ ቀዝቃዛ ምግቦች ተመራጭ ናቸው። አይስክሬም ሊሆን ይችላል፣ እንዲሁም ደግሞ ቀዝቃዛ የሆነ ውሃ ሊሆን ይችላል። እነሱ ህመማችሁን ያስታግሱላችኋል፣ መጠቀም ትችላላችሁ። ለስላሳ ምግቦችን መመገብ፣ ፈሳሽ ነገር መጠቀም ትችላላችሁ። ውሃም ሊሆን ይችላል። እነዚህ ህመማችሁን ያስታግስላችኋል። ከዛ ውጭ ከሆነ ግን የላላ ከሆነ፣ የተሰበረ bracket ሊሆን ይችላል። በጣም የሚደማ ከሆነ፣ ህመም ከፈጠረባችሁ ወደ ጥርስ ሐኪማችሁ ጋር የታሰራችሁበት ቦታ ሄዳችሁ መታየት ግድ ነው ማለት ነው። ቤታችሁ ይሄንን ማከም አትችሉም። ሌላው የመጨረሻው አመጋገብን በተመለከተ ነው። ዋናው ደግሞ ይሄ ነው። በተለይ የተከለከሉ ምግቦችን ነው የምነግራችሁ። መጀመሪያ ላይ የተከለከሉ ጠጣርና ትላልቅ የሆኑ ምግቦችን ማላመጥ ማኘክ አይቻልም ማለት ነው። በተለይ ጠጣር ምግብና ትልቅ ጉርሻ ሊሆን ይችላል መመገብ። እነዚህ ብዙም recommend አይደረጉም። በተለይ በፊተኛው ጥርሳችን የሚበሉ ነገሮች ፍራፍሬዎች ሊሆኑ ይችላሉ፣ በቆሎ ሊሆን ይችላል፣ ስጋ ሊሆን ይችላል። እነዚህ ከፍተኛ እንትን የሚሉትን በእንትናችን በመንጋጋ ጥርሳችን መጠቀም ነው። ካልሆነ ደግሞ ፈጭተን መፍጨት አለብን፣ መፈጨት አለበት። መክተፍ አለብን። ፍራፍሬም ከሆነ በደንብ መክተፍ አለብን ማለት ነው። ስለዚህ በዛ መልኩ መመገብ ትችላላችሁ ማለት ነው። እጥረትም እንዳይከሰት ማለት ነው። የሚያጣብቁ ምግቦችንም መመገብ የለባችሁም። በተለይ በተለይ ማስቲካ ማለት ነው። ማስቲካ፣ ከረሜላ ሊሆን ይችላል፣ ጣፋጭ ምግቦች ሊሆኑ ይችላሉ። ጣፋጭ ምግቦች በተለይ የመጣበቅ ባህሪ ያላቸው የለውዝ ቅቤ ሊሆን ይችላል። ጣፋጭ ምግቦችም እንደዛው መጠንቀቅ፣ በተለይ bracket ኡ ላይ ሽቦው ላይ የሚጣበቁ ምግቦችን በአጠቃላይ መጠንቀቅ አለባችሁ ማለት ነው። ሌላው ደግሞ ቅድም ላይ እንደነገርኳችሁ በተለይ የሴራሚክ brace የምታሳስሩ ሰዎች ቡና ስትጠጡ፣ ሻይ ስትጠጡ፣ ሲጋራ፣ አልኮል፣ ለስላሳ መጠጦችን መገደብ መቻል አለባችሁ፣ ማቆም አለባችሁ ማለት ነው። አለበለዚያ ቶሎ ይበልዝባችኋል፣ እንደገና ደግሞ ቶሎ ይጎዳል ማለት ነው እንትኑ brace ኡ ማለት ነው። ስለዚህ እነዚህ ማስወገድ ያለባችሁ ናቸው። የተፈቀደው ደግሞ ለስላሳና ፈሳሽ የሆኑ ምግቦችን እንዲሁም ደግሞ ቅድም ላይ እንደነገርኳችሁ ጠጣር የሆነውን ምግብ ደግሞ እንትን ማለት መክተፍ መፍጨት አለብን ማለት ነው። በደንብ መድቀቅ አለበት። ስንመገብ በቀላሉ እንትን የሚሆን በቀላል የሆነ ማኘክ እንትን የሚሆን መሆን አለበት ማለት ነው። ሌላው መረቅ ወይም ደግሞ ሾርባ መጠቀም ትችላላችሁ። በተለይ መረቅ ወሳኝ ነው። የምግብ እንትናችሁን ይሄ ፕሮቲን እጥረታችሁን ለመተካት ስጋ ብዙ ስለሚያስቸግራችሁ ለመብላት መረቅ መጠቀም፣ ሾርባ መጠቀም፣ የአትክልት ጁስ በተለይ ቪታሚንና ሚኔራል እጥረት እንዳይከሰትባችሁ አትክልትና ፍራፍሬዎችን ስትመገቡ የሚያስቸግራችሁ ከሆነ የአትክልት ጁስ መፍጨት ነው። በ blender ፈጭታችሁ ወይም የፍራፍሬ ጁስ ፈጭታችሁ በቤታችሁ መጠቀም አለባችሁ ማለት ነው። አለበለዚያ አደጋ ላይ ትወድቃላችሁ። ሌላው መጨረሻው የቪታሚንና የሚኔራል እጥረት እንዳይከሰት supplement መውሰድ አለባችሁ ማለት ነው። በተለይ በተለይ የ iron supplement፣ የቪታሚን B12 supplement፣ የ omega 3፣ ቪታሚን D supplement እና ማግኒዥየም supplement ኦች መውሰድ ያለባቸው። በተለይ እነዚህ በምግብ እጥረት ምክንያት የሚከሰቱ ሚኔራልና ቪታሚን እጥረቶች ናቸው። ስለነዚህ ስለ ሁሉም ጉዳዮች ቪዲዮ ሰርቻለሁ፣ YouTube channel ላይ ማየት ትችላላችሁ። እነዚህ ላይ እጥረት በብዛት ይከሰታል ከአመጋገብ። ስለዚህ አብራችሁ ጎን በጎን supplement ኡ መውሰድ አለባችሁ። ምክንያቱም ለጥርሳችሁ ብላችሁ ሰውነታችሁን አደጋ ውስጥ መጣል ስለሌለባችሁ ነው። ስለዚህ የጥርስ brace ን የተመለከተ መረጃ ይሄን ይመስላል። ለብዙ ሰዎች እንዲደርስ share፣ like ብታደርጉላቸው ይማራሉ ማለት ነው። የዛሬውን በዚሁ ጨርሻለሁ። በሌላ ቪዲዮ እንገናኛለን። እስከ